እህቴ ወይም ደግሞ ጓደኛ አይደለችም፣ አላውቃትም። በእርግጥ እንግዲህ ስልኬን ከየት ታገኘው ከየት ታምጣው ማውቀው ነገር የለም። እና አንዳንድ ጊዜ ህይወታችሁ ላይ ብዙ ከባባድ ነገሮች፣ ማትችሉት ነገር፣ ማትቋቋሙት ነገር ሊከሰት ይችላል። እሱንም ደግሞ በቃ ፈገግ ብላችሁ፣ ውስጣችሁ ሌላ ስሜት ሊሰማው ይችላል። ግን ደግሞ መቀየር መለወጥ ማትችሉትን ነገር በሳቅ ማሳለፍ፣ በፈገግታ ማሳለፍን ልመዱ ማለት ነው። እንግዲህ እኔ እንዳያችሁት እንደተለመደው ማንም ሴት አረብ ሀገር ሄዳ እንደምትሰራ አረብ ሀገር ነኝ ያለሁት፣ የምሰራውም ሰው ቤት ነው። እና እንግዲህ ባሌ አገር ነው ያለው። ባሌ አላሁ አለም። እንግዲህ እናንተ እያንዳንዳችሁ ስደት ዓለም ላይ ያላችሁ ሰዎች ባላችሁን ጠብቃችሁ ትችላላችሁ። እስኪ ጥያቄን መልሱልኝ፣ ሁላችሁ comment ላይ እንድታስቀምጡልኝ እፈልጋለሁኝ ማለት ነው። እና አንዳንድ ጊዜ ትዳራችሁ ላይ ምቀኛ ማይታጣ፣ በቃ አላደል፣ ትዳራችሁን ለመበጥበጥ ያላችሁ በቃ ደስተኛ ህይወት ስትኖሩ ብዙ የሚበጠብጣችሁን ሰው አታጡም ማለት ነው። እና በዚህ አጋጣሚ ምንድን ነው ብትሉኝ፣ አንድ እህቴ አላቃትም፣ ቁጥሬን ከየት ታምጣው አላቅም፣ እና ፈልጋ ፈላልጋ መታ እና አርግዣለሁ አለችኝ። ከማን አልኳት። እስኪ ስሙኝስ፣ በጣም የሆነ ውስጥ እኔ እንጃ ወላሁ አለም። እንግዲህ አንዳንድ ጊዜ ምቀኛ አይጠፋም፣ ትዳራችሁን ሊያበላሽ አንዳንድ ነገሮችን ማለት ነው። እና ከዛ አርግዣለሁ አለችኝ። ልንገራችሁማ ከማን ብዬ ስላት ከባልሽ፣ አረብ ሀገር ሊሄድ ነበር እና ከባልሽ ጋር፣ ኧረ እንትኑን message እንደጥፍላችኋለሁ፣ ልሄድ ነበር እና አረብ ሀገር ልሄድ ነበር እና ከባልሽ ጋራ ግንኙነት አለኝ። እና እሰይ ደግ አረገልሽ፣ አረገዝኩ አለች። እሰይ ደግ አረገሽ። ታዲያ ወንድ ልጅ ላያስረግዝ ነው እንዴ? ከባልሽ ጋር ግንኙነት አለኝ ይኖርሽ፣ እሰይ ደግ ኖረሽ እንዳርግሽ፣ እሰይ አረገዝሽ እና መጠንቀቅ ነበረብሽ። ወንድ ልጅ እኮ በቃ ወንድ ልጅ እንግዲህ መቼም ግንኙነት ካረጋችሁ ማርገዙ አይቀሬ ነው አይደል እንዴ guys? እስኪ ጥያቄ ይመለስልኝ። እንግዲህ እኔ አረብ ሀገር ሆኜ፣ እኔ ሰው ሀገር ሆኜ ወንድ ልጅን መጠበቅ እችላለሁ ወይ? ይሄ ጥያቄ ለእናንተ ነው። እና የትም ይዋል የትም ይውጣ የትም ይግባ የማውቀው ነገር የለም። ስለዚህ ከባልሽ ጋር ግንኙነት አለኝ እና አረብ ሀገር ሊሄድ ነበር፣ ጉድ ሆንኩልሽ፣ አርግዤ ከባልሽ ግንኙነት ነበረኝ አለችኝ። እና እኔ ምን ላረግሽ ነው ለእኔ የምትነግሪኝ? እኔ ምን ላርግሽ ታዲያ? እና ባሌ ሊያረግስልሽ ፈለግሽ እንዴ ወይስ ምን አስበሽ ነው አንቺ? ቆይ የምሬን እኮ ነው። አስተግፊሩላህ እንዴ ነችና እና ባሌ ሊያረግስልሽ ፈለግሽ እንዴ? እና አሁን ጉዱን እንግዲህ እዛው ጨርሱት። ትሰሚኛለሽ? አሁን ልትሰሚኝም ወይም ልታይ ትችያለሽ። ስለዚህ ጉድሽን እዛው ጨርሺ፣ ሰምተሻል ማለት ነው። እኔ ከሆነ አልሰማሽም። ባሌ ምንም ብትይ ምንም ብትይ ያላየሁትን ነገር በእርግጥ ውስጤን ሊበላው ይችላል፣ ውስጤን ሊያሳምመኝ ይችላል። ስለዚህ ደግሞ I don't care ነው። ጉዳይሽን እዛው ጨርሽ። እኔ ምን አባትሽ ላረግሽ ነው ለእኔ የምትነግሪኝ ማለት ነው? እስኪ ንገሪኝ፣ እስቲ ንገሪኝ፣ ወይስ ባሌ ሊያረግዝልሽ ነው የፈለግሽው? እና የፈለግሽው ነገር ንገሪኝ እስቲ። ከባልሽ ግንኙነት ነበረኝ አርግዣለሁ። እስኪ guys መልስ አላችሁ ለዚህ ነገር? እስቲ ንገሩ። እና ሁላችንም ሰው ሀገር ስንሰደድ እንለወጣለን ብለን እንጂ ይሄ ነገር ይከሰታል ብለን አይደለም። አንዳንድ ጊዜ የሆነ ጥሩ ህይወት ላይ ስትኖሩ በቃ ህይወታችሁ ላይ የሚቀና ሰው እንደዚህ ምናምን ህይወታችሁን ሊያበላሽ የሚል ሰው አታጡም ማለት ነው። እና ከባድ ነው። እና እኔ በጊዜው አላመንኳትም። እንግዲህ ወላሁ አለም፣ ተጨባጭ ነገር ሳይያዝ አንድን ሰው እንደዚህ አለ እንደዛ አለ ብለን ለማመን ከባድ ነው። ጊዜውም ያኔ ጊዜውም በጣም አስፈሪ ነው። ስለዚህ እና በጣም ነው የሚያስጠላው። እና እንግዲህ እዛው ጨርሺ እህቴ፣ የምነግርሽ ነገር ቢኖር ማለት ነው። ከፈለግሽም እሺ ካለሽም ውሰጂው እና እንደዛ ነው ልሻለው። እና ምንም ማድረግ እኔ አልችልም። ለእኔ message ኡን መተሽ ብትልክልኝም ምንም ብትይኝም መስሚያዬ ጥጥ ነው። Okay።
እና ይሄ መልእክት ይደርስሻል ብዬ አስባለሁ። ይድረስሽ፣ ስሚው እና ምንም ብትኝ ምንም እኔ መስሚያዬ ጥጥ ነው። ስለዚህ ባሌ ካስረገዘሽ እኔ ምን ላድርግሽ ታዲያ? ባሌ ሊያረግዝልሽ ፈለግሽ ወይ? አረብ ሀገር ልትሄጂ ከፈለግሽ መጠንቀቅ ነበረብሻ። አረብ ሀገር ሊሄድ ነበር፣ መንገዴን አበላሸብኝ። ታዲያ ማን አብረሹ ተጋደሚ ብሎሻል? ማን አብረሹ ተጋደሚ ብሎሻል? እስቲ ንገሪኝ እስቲ። ጉድ እኮ ነው አለ አንዳንድ ሰው አነጋገራችን ለከት የለውም እንዴ? ምን ያመጣል እስቲ ምንድን ነው ብለሽ አታስቢም እንዴ? ሲጀመር ይሄን ነገር ስታወሪ ጉድ እኮ ነው። ኧረ ተይ እንጂ ተይ፣ shame ነው እንደ ሴትነት እየያዛችሁ እንዴ! ጭራሽ እኮ በቃ አይነ ውጣ ሆናችኋል ሴቶችዬ። እንዴ እኔ ከሆነ አልሰማሽም። እኔ ከሆነ ያው ባሌ ነው ብዬ ነው የማስበው። ሲሄድ አይበታለሁ። እውነት ይሁን ውሸት ይሁን መጣራቱ አይቀርም። አሁን አሁን መተሽ የነገርሽኝን ነገር አጣራዋለሁ። አንቺንም ያው ነገ ቀን መጠየቂያ አይቀርም እና ይሄ ነው እልሻለሁ። እስከ ሰማሹ ስሚ እንግዲህ ወንድ ልጅ ያስረግዛል እንጂ አያረግዝም። መጠንቀቅ ነበረብሽ ማለቴ ነው። ይህ መልእክት ላንቺ ነው። Bye bye።